ሰላም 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 ቤተሰቦቼ፣ እንዴት ናችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አላችሁልኝ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። አሁን ደግሞ በቀደም ከለቀቅኩላችሁ ጫማዎችን፣ የልጆች ጫማ፣ የአዋቂ ጫማ የለቀቅኩላችሁን አመሰግናለሁ። አስተያየት ለሰጣችሁኝ፣ comment ላደረጋችሁልኝ፣ ላያችሁልኝም አመሰግናለሁ። ተባረኩልኝ። አሁን ደግሞ ዛሬ የቤት እቃ ገዝቼ፣ ይኸው ገና ገዝቼ ማስቀመጤ ነው፣ ላሳያችሁ ብዬ ነው። እንደምታዩት እዚህ ሀገር ደስ ከሚለው ነገር ርካሽ ነገር አለ፣ ርካሽ አለ እና እንደዛ ነው እላችኋለሁ ቤተሰቦቼ። ሁላችሁ እንዳያችሁት እንግዲህ ይኸው ይሄ ራሱ ታውቃላችሁ። ይሄ አሁን ኢትዮጵያ ስንት ነው? ይሄ እዩት፣ እዚህ ጋር ዋጋው 9 ብር ማለት ነው። በዚህ በድርሃም ማለት ነው 9 ብር። ይሄ የመሰለ የቡና የሻይ ማቅረቢያ ማለት ነው። እዩት እንግዲህ እዚህ ጋርም አለ። ይኸው የራሱ ይሄ 10 10 ብር ነው። ያም እንዳ ከታችም ያለው 10 ብር ነው እንደምታዩት። እና በጣም እኔ እንጃ እዚህ ሀገር መኖር ይቻላል። ስራ ካለ፣ የራሳችሁን የምትተዳደሩበት ነገር ስራ ካላችሁ እውነት ነው። አሁን ይሄ ራሱ 7 ብር ማለት ነው። ይሄ ማለት የኬክ ብስኩት ቅርጽ ማውጫ ነው። አስባችሁታል? ወደ 12 ፍሬ ያለው ውስጡ እንግዲህ እዩት። እዚህ ጋር ደግሞ ማንኪያ፣ ይህንን ማንኪያ ታምናላችሁ? አሁን ይሄ 10 ብር ነው ብላችሁ በኢትዮጵያ አስቡት። ስድስት ፍሬ ነው። በዚህ ላይ ጥንካሬው አይዝግ ደግሞ እዚህ ሀገር ያለው አያችሁ። እነዚህ ትንንሾቹ ራሳቸው ይኸው እዚህ ጋር አሁን ኢትዮጵያ ስንት ነው ይሄ? እዩት። ይኸው ስንት ነው ኢትዮጵያ? አስባችሁታል? መቼም ያው ታውቁታላችሁ። መቼም እቃ የማይገዛ ሰው የለም። ይሄ ስድስት ፍሬ ነው። ስንት እንደሆነ ታውቃላችሁ? 6 ብር ከ50 ማለት ነው። በዚህ በድርሃም 6 ከ50። ይሄም ሹካ ነው፣ ትንንሽ ሹካ ነው። ይሄም 6 ከ50 ነው የሚለው። እዚህ ጋር ደግሞ አለ። ይኸው ትንንሿ ሁለት ስድስት ስድስት ፍሬ ነው የገዛሁት። እዩት ደግሞ ይሄንን አሁን ስንት መስሏችሁ ታምናላችሁ? ከምር 6 ብር ነው የተገዛው። ይሄ ማለት በቃ መጠነኛ ነገር ለምታቀርቡበት fruit ከሆነ፣ የሆነ ብስኩቶች ምናምን ነገር፣ ጣፋጭ ነገር ምናምን፣ ከረሜላ ምናምን እንድታቀርባላችሁ ሰው ፊት ማለት ነው። እንደገና ደግሞ ያው በትልቁ ደግሞ አለ ያሳያችሁ። ይኸውላችሁ እዚህ ጋር በስመ አብ ሲከብድ ይኸውላችሁ። ይሄ አሁን 10 ብር ነው የተገዛው፣ 10 ድርሃም በኢትዮጵያ መንዝሩትና በኢትዮጵያ መቼም እስከ 500 እስከ 600 እንደውም ባይበልጥ እንደዛ ይሆናል። ፕላስቲክ ዝም ብሎ ነገር እንኳን እንትን ነው፣ ውድ ነው። ይሄው ቢላ ደግሞ ይሄ አያችሁት። አሁን ይሄ ቢላ እንዴት እንደምታምር ስንት ፍሬ መሰላችሁ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት በ double ማለት ነው። Double ስድስት ነው፣ ሁለት ሁለት ፍሬ። በነጠላው ደግሞ 12 ፍሬ ነው። ስንት ተገዛ? 10 ብር። ይኸው 9 ብር ከ99 fils ይላል። 10 ብር። እዚህ ጋር ደግሞ ምን አለ መሰላችሁ? ይኸው ይሄ ማለት ፒዛ በምትሰሩ ሰዓት አንዳንድ ነገር ከእንትን ላይ ለማንሳት በጣም ይጠቅማል። ይሄ እዚህ ጋር ደግሞ ምን አለ? የፔፕሲ መክፈቻ፣ ቆርኪዋን መክፈቻ ማለት ነው። ማንኛውም ነገር መክፈቻ ነው ማለት ነው። እዚህ ጋር ቢላ አለ። አሁን ይህ ስንት መሰላችሁ? ይሁት ዋጋውን ይኸው 8 ብር ከ99፣ 9 ብር ማለት ነው። እና ምን ያህል እዚህ ሀገር በጣም ጥሩና መኖር እንደሚቻል የሚገርማችሁ ይሄ አዳዲስ ሆኖ ነው። አሮጌ ራሱ የሚሸጥ አለ ከዚህ ሳንቲም የሚቀንስ ማለት ነው። እዩት። ይሄ ደግሞ የኬክ መስሪያ ነው። እዩት፣ እዩት፣ የኬክ መስሪያ አስባችሁታል። አሁን ይሄ ራሱ የተገዛው 10 ብር ነው። 10 ድርሃም ነው የተገዛው። እዚህ ጋር ላድርገው ደግሞ ይሄው ደግሞ ከሱ ከፍ የሚል ደግሞ ይኸውላችሁ 9 ብር ነው የተገዛው። ይሄው ሂሳቡ 9 ብር። ገልብጬ ላሳያችሁ። በቃ እኔ አሁን መጥቼ ለእናንተ በቃ ቀርጬ ማሳየት አለብኝ። እና ደግሞ እቃው ባይገርማችሁ በጣም ቆንጆ፣ ጥንቃቄ ነው የሚፈልገው፣ አያያዝ ነው የሚፈልገው እና በጣም ቆንጆ። ይሄ ራሱ ዳቦ ብትደፉበት፣ የተለያየ ነገር ብትሰሩበት በጣም ይጠቅማችኋል። ይኸውልሽ፣ ይኸውላችሁ፣ ይኸውልሽ አልኩኝ። ይኸውላችሁ ይሄ ራሱ ይሄ አሁን 16 ብር ነው የተገዛው። ይሄ እንትን ነው፣ የብርጭቆ ዳቦ መጋገሪያ ነው። አስባችሁታል? ይኸውላችሁ እዚህ ጋርም አለ ትልቁ። ይሄ ትልቅ ነው። ይሄ ትልቅ ነው። ይሄ ሁለት ዶሮ ይችላል ከተለያየ አንድ ላይ በመስሪያ መስራት ማለት ነው። ይሄው ራሱ ላይ ራሱ ስዕል አለው። ይሄ ራሱ 20 ብር ነው የተገዛው። እውነቴን ነው የምላችሁ በጣም ምርጥና ምርጥ። ይሄ እንዳልኳችሁ የኬክ እንትን ነው። ይሄ ደግሞ እዚህ ጋር ክሬም ኬክ ትሰሩና ኬኩ ላይ ክሬም የምታደርጉት እዚህ ውስጥ ታስገባላችሁ ክሬሙን የሰራችሁትን። ከዛ ይሄንን እንደ spring ማለት ነው ትጫኑታላችሁ። ስትጫኑት ኬኩ ላይ ዙሪያውን ትቀባላችሁ ማለት ነው። አስባችሁታል? ይሄ አሁን ስንት እንደሆነ? ይሄ 5 ብር ነው። 5 ድርሃም ማለት ነው። ይሄው እዚህ ጋር 5 ድርሃም። ስለዚህ በጣም ቆንጆ ነው። ይሄ ደግሞ ይላችሁ የድንች መላጫ ነው። የሽንኩርት፣ የድንች፣ የካሮት፣ የሽንኩርት እንኳን አለ፣ የድንች የካሮት ነው። ይሄ 4 ብር ነው። ይሄው 4 ብር። እዚህ ጋር ደግሞ ምን አለ መሰላችሁ? የእንቁላል ተቀቅሉና በቃ ሰው ፊት ስታቀርቡት ማናቸውም ልጆች ፊት ማንም ሰው የሆነ ዲዛይኑ የተስተካከለ ነገር ይወዳል፣ የሚጠላ የለም። ይሄ አሁን ምንድነው እንደዚህ ታደርጉና ያሳያችሁ፣ እንደዚህ ትከፍቱትና እንደዚህ ታስገባላችሁ። እንቁላሉ የቀቀላችሁት ይሄን ስትጫኑት በቃ በቅርጽ በቅርጽ ሳያበላሽ እንትን ይላችኋል ማለት ነው፣ ይቆርጥላችኋል። እዚህ ጋር ይኸውላችሁ እንግዲህ ይህን እዩት። እንግዲህ እኔ መቼም ይህንን በእውነት ነው የምላችሁ፣ በዚህማ ካላመሰገናችሁ ይገርማል። ይሁ እንግዲህ ምን እንደሚያክል ታውቃላችሁ። ዋጋው ይኸው 16 ብር ይኸው ዋጋው እዩት፣ እንዴት እንዴት አሪፍ እንደሆነ። ለረመዳንማ ጌማት ለመስራት ለብዙ ነገር ያገለግላል። ለብዙ ነገር እውነቴን ነው የምላችሁ። እዚህ ጋር ደግሞ ምን አለ ይኸውላችሁ፣ እዚህ ጋር ምን ታደርጋላችሁ መሰላችሁ? ሳሎን ቤታችሁ ላይ አንዳንድ ጊዜ ምግብ ሰርታችሁ ጨው ሊያንስ ይችላል። የተለያየ ነገር ሊያንሰው ይችላል። እዚህ ውስጥ ጨምራላችሁ ማለት የምትፈልጉትን ነገር። እዚህ ጋር ሶስት አለ፣ አንድ ላይ የተያያዘ ነው። ይሄ ራሱ ስንት ነው? 9 ብር። እዩት። አሁን አገር ቤት ስንት ነው? በእርግጥ አገር ቤትም እኮ ቀረጥ ከፍለው ብዙ ነገር ልፋት አለው፣ ድካም አለው። ሰው ዝም ብሎ ገንዘብ አያገኝም። ይሄ ታወቀ ነው። እዚህ ጋር ደግሞ ምን አለ መሰላችሁ? ይኸው እዚህ ጋር ኬክ ለመስራት እያንዳንዷ የምትለኩባት ከዘይት ከምን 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 አንስቶ ከ baking powder ከቫኔላ ምናምን ሁሉ ነገር ከዱቄቱ በቃ ይሄ ነው መለኪያው ደረጃ ያለው ማለት ነው። አያችሁት? አሁን ይሄ ስንት ነው? 4 ብር። ይኸው 4 ብር እና በጣም አሪፍ ነው። ይኸውላችሁ ቢላ ደግሞ ላሳያችሁ። ቆይ ከቢላ ውጭ መጀመሪያ ይሄችን ይዋት። ይቺ ደግሞ የሆነች ነገር ስተራረፋችሁ ሎሚ፣ የተቆረጠ ሎሚ ካለ፣ የተራረፈች ትንንሽ በጣም አነስተኛ ነገር የሆነች የምትፈልጓት ነገር እንትን ውስጥ የምትከቱ ውስጥ ثلاجة ውስጥ የምትከቱት ማለት ነው። እንግዲህ በአረብኛ ثلاجة ነው የሚባለው። በኢትዮጵያ ደግሞ freezer ነው፣ እንደዛ ነው፣ እኔ እንጃ እንደዛ ይባላል። ለማንኛውም አስተካክሉኝ ከተሳሳትኩኝ፣ ሰው ነኝና እሳሳታለሁ። እና ይሄ ብቻ ለማንኛውም ጠቃሚነቱ በዚህ ደረጃ ነው ይላችሁ። አስባችሁታል? ይሄ አሁን ጠቅላላ 5 ብር ከ50። ስንት ፍሬ መሰላችሁ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ፍሬ አያችሁት? 5 ብር ከ50። የፈለገ ነገር ቢሆን ኢትዮጵያ አይገኝም እንደዛ እኔ ብዬ አስባለሁኝ። ለምን ስላየሁትም እኔ። ይኸውላችሁ እዚህ ጋር ደግሞ የድንች ቅርጽ ማውጫ ነው። ይሄ የድንች የካሮት ቅርጽ ማውጫ ነው። የተለያየ ነገር ቅርጽ ማውጫ ነው። 2 ብር ከ50 ነው። አስባችሁታል? ይሄ ሁላችሁ ደግሞ ሌላው እዩት። ይሄንን እንግዲህ ይህን አያችሁት? ከፍቼ ላሳያችሁ። አሁን ስለመጣ አልተገጣጠመም። ገና ከካርቶን ውስጥ ማውጣቴ ነው። ይኸውላችሁ አያችሁት? ይሄ ማለት ብስኩት፣ ኬክ ብትሰሩ እንትን ጠረጴዛችሁ ላይ በቃ እንደዚህ ቁጭ ታደርጉታላችሁ። ለእንግዳ ማለት ነው። ለራሳችሁም safety ሲባል ማለት ነው። እዚህ ጋር ደግሞ ይኸውላችሁ ምን አለ መሰላችሁ፣ ላምጣና ላሳያችሁ። እኔ በቃ እንደዚህ አሳይቼ ሰው ሲገዛ ደስ ይለኛል። ምክንያቱም አንዳንድ ሰው ላያውቅ ይችላል። ገብቷችኋል? ይኸውላችሁ እንደዚህ ይሄ አሁን 10 ብር ነው። ስንት ስንት እንዳላችሁ ታውቃላችሁ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት አለው ውስጡ ማለት ነው። ተደራርቦ ተደራርቦ ይሄ የተራረፈ ምግብ ሲኖር አንዳንድ ጊዜ ምግብ ይተርፍና በዚህ ሙቀት በሚሰጠው ነገር ከምትከቱ በእንዲህ ብትከቱ ጥሩ ነው። ያኛው ትንሽ ሲያድርበት ጠረኑ ጥሩ አይሆንም ለሚቀጥለው ቀን ማለት ነው። ይሄ ግን ምንም መቼም ቢቀመጥ አያበላሽም። በጣም ቆንጆ እቃ ነው። እንግዲህ አስቡት፣ ሰባት ፍሬ በአንድ ላይ 10 ብር ማለት ነው። እና ይሄም አለ፣ እሱም ተመሳሳይ ነው። ይሄ በክብ ነው። ይሄ በአራት ማዕዘን አድርጌ ነው የገዛሁት። ያው ለብዙ ነገር ይጠቅማል። ብዙ ሰላጣ ምናምን ነገር ብንከትፍበት ማለት ነው፣ ብናስቀምጥበት። እዚህ ጋር ምን አለ መሰላችሁ? እቺ ደግሞ አለች። ይኸውላችሁ ኬክ መስራት ከፈለጋችሁ በዚች አሉ የራሱ ኬክ እንትን እንደዚህ እንዳሳየኋችሁ እንደዚህ አይነት በዚህ በዚህ ክትት ክትት የሚደረግ ማለት ነው። ታውቃላችሁ ብዬ አስባለሁኝ። ይሄ ወረቀት በጣም አስፈላጊ ነው፣ በጣም ከሚባለው በላይ አስባችሁታል። ይሄ ራሱ 10 ብር ነው። ይሄ ግፋቢል ከ100 በላይ ነው ፍሬው ማለት ነው። እና ለብዙ ጊዜ ይጠቅማችኋል። ኬክ በምትሰሩ ሰዓት አይይዝባችሁም ማለት ነው። ቆንጆ ይወጣላችኋል። ቤተሰቦቼ እንግዲህ ያው እኔ ምንም ነገር ብገዛ ወጥቼ ለእናንተ ማሳየት ነው የምፈልገው።
ይሄ ደግሞ አያችሁት? ይሄ ማለት ኩሽና ስትሰሩ እንደዚህ ነው የምትለብሱት ማለት ነው። እንደዚህ አድርጋችሁ ስትለብሱ በቃ ደስ የሚል ጥራት ያለው ነገር ማለት ነው። ለራሳችሁም safety ማለት ነው። ልብሳችሁም አይቆሽሽም። በቃ ቆንጆ ነው። ታውቃላችሁ። ይሄ ማለት በ normal በምትሰሩ ሰዓት እንደዚህ አንዳንድ ጊዜ ክሎሮክስ፣ አንዳንድ ነገር ልብስ የሚያበላሽ ነገር ከተጠቀማችሁ ማድ ቤት ያው ስታጥቡ ምን ስትሉ ይሄ ማለት የቆዳ ነው። ምንም አይነት ልብሳችሁን አያበላሽም። ከላይ ነው እየተንሸራተተ የሚወርደው ማለት ነው ውሃው፣ ማንኛውም ክሎሮክስም ዲቶልም ማለት ነው። ስለዚህ እኔ በቅያሬ ነው የገዛሁት፣ ለዛ ነው። እሺ፣ ማማሰያ ኢትዮጵያም አይቻለው ሲሸጥ፣ ግን እቺ አሁን 2 ብር ነች። ይኸው ጽሁፏን ይዋት፣ 2 ብር እቺ ማማሰያ ማለት ነው። እና በጣም አሪፍ ነው ቤተሰቦቼ። እቺ ደግሞ አለች። ይኸው ይሄ ማለት ዶሮ ስጋ ስትቀቅሉ፣ ማንኛውም ነገር ስትቀቅሉ እጃችሁ እንዳያቃጥላችሁ በዚህ ነው ይዛችሁ የምታወጡት ማለት ወደ ወንፊት የምታደርጉት። ይሄ ማለት መቀስ ነው፣ የተለያየ ነገር መያዣ ማለት ነው። ትኩስ ነገርም ሆነ ቀዝቃዛም ነገር። እዚህ ጋር ምን አለ ደግሞ ይኸውላችሁ፣ ይሄንን እዩት እዩት። እንግዲህ አሁን ኢትዮጵያ መቼም ይገኛል አትሉኝም በዚህ ዋጋ አስባችሁታል። ይኸው 10 ብር ሶስት ቢላ፣ ትንሽ፣ ትልቅ፣ ትልቅ በጣም። ይሄ ማለት ከፍ ከፍ ላለ ነገር ስጋም ዶሮም መቁረጫ ማለት ነው። እና ቤተሰቦቼ ገና የማሳያችሁ አለ። ወደፊት ደግሞ ስገዛ ለእናንተ ማሳየት እፈልጋለሁ። በቃ እንድታዩ እፈልጋለሁ፣ እንድትገዙ እፈልጋለሁ። ምክንያቱም አንደኛ በእርግጥ ቀረጡ ምኑ ምኑም ከባድ ነው። አንደኛ እቃ ግን ይከብዳል፣ በኪሎ ይከብዳል እቃ፣ ይሄ የታወቀ ነው። አሁን ይሄን የገዛሁት ሶስት ነው፣ ሶስት ፍሬ ነው የገዛሁት ለተለያየ ጊዜ ለመጠቀም ማለት ነው። ገባችሁ? በእርግጥ ግን ኪሎ ቢበዛ እቃው ቆንጆ ነው። የቻላችሁትን አቅማችሁ የቻለውን ብትገዙ በጣም አሪፍ ነው፣ ይጠቅማችኋል፣ ለቤታችሁ አሪፍ ነው። እና በተረፈ እንግዲህ ወደፊት ደግሞ ሌላ ነገር እስከማቀርብላችሁ ድረስ ሰላማችሁን ያብዛልኝ። እወዳችኋለሁ የሀገሬ ልጆች። Bye bye። አገራችንን ሰላም ያድርግልን፣ ህዝቦቿን ይጠብቅልን። ቻው bye bye።